ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው። የዕለተ ቅዳሜ የነሐሴ 10 2017 ዓ.ም የከሰዓቱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የአምስተኛ ኮር አካል የሆነው የታድሎ ብርሃን ክፍለ ጦር ተናዳፊዎች ቆላ ድባ ከተማ በመግባት ጠላትን ሲያደባዩት አድረዋል ተባለ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ሰኔ 9 2017 ዓ.ም ምሽቱን ከጎንደር ከተማ በቅርብ ርቀት በምትገኘው ቆላ ድባ ከተማ በመግባት የፋሽስቱ ሰራዊት በመሸገበት ዘልቀው በመግባት ጠላትን ሲረፈርፉት አድረዋል። ምሽቱን ከከተማው መሃል አስተዳደሩን፣ ፖሊስ ጣቢያውንና ወታደራዊ ካምፑን ጨምሮ በተደረገ አውደ ውጊያ የአገዛዙን ቅልብ ኃይል በመምታት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰዋል ተብሏል። በተመሳሳይ የአፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የግዙፉ ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች ውጤታማ ማጥቃት መሰንዘራቸው ተነግሯል። በተመረቁ 24 ሰዓት ሳይሞላቸው ለግዳጅ ብቁ ቁመና ላይ የተገኙት የክፍለ ጦሩ ተመራቂዎች ከራስ አሞራ ሶስተኛ ኮር ጋር በመሆን አምባ ጊዮርጊስ ከተማ ላይ ታላቅ ጀብድ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች በተመረቁ 24 ሰዓት ባልሞላ ጊዜ ውስጥ ነሐሴ 9 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት በአምባ ጊዮርጊስ ከተማ ከራስ አሞራው ሶስተኛ ኮር ጋር በቅንጅት ጠላትን ሲያርዱት አድረዋል ነው የተባለው። የአገዛዙ ቅልብ ወንበር አስጠባቂ ኃይል ነሐሴ 9 2017 ዓ.ም ወደ ጎንደር የበጋሻው ክፍለ ጦር ቀጠና ከጎንደር 12 መኪና፣ ከባህር ዳር 16 መኪና፣ ከደጎማ ከ300 በላይ እግረኛ ኃይል እንዲሁም ከአምባ ጊዮርጊስ ከ700 በላይ ኃይል ከሞርተር እስከ ዲሽቃ አስታጥቆ በሌሊት ጎንደሬዎችን ለማፈን የገባው ኃይል አይቀጡ ቅጣት ተቀጧል። ሁለቱ ኮሮች ማለትም ዳግማዊ ቴዎድሮስና ራስ አሞራው ኮሮች በሰሜናዊ ቀጠና በቅንጅት ከአምባ ጊዮርጊስ እስከ ደባርቅ ከተማ ያገዛዙን ኃይል በተደጋጋሚ መትተዋል፣ ማርከዋል። ዛሬም አምባ ጊዮርጊስ ከተማ በመግባት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ጉዳት አድርሰዋል። የፋኖችን ምት መቋቋም ያቃተው የአብይ አህመድ አገዛዝ እንደ ልማዱ በአምባ ጊዮርጊስ ከተማ ሁለት ያልታጠቁ ዜጎችን በሞርተር ገድሎ አድሯል ተብሏል። በተመሳሳይ ዜና ከጠዳና ማክሰኝት ከተማ በመነሳት ወደ ቡርቡካስና ደጎላ ቀበሎች በሌሊት ገብቶ የነበረው የአገዛዝ ኃይል በጎንደር የበጋሻው ክፍለ ጦር የተለያዩ አሃዶች ጥምረት ከንጋቱ 11 ሰዓት እስከ ምሽቱ 2 ሰዓት ባጋጠመው መከላከልና ማጥቃት እንቅስቃሴው ተገትቷል። በተመሳሳይ የአንደኛ ኮር ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ማህደረ ማርያምና ገና መጫወቻ የተባሉ ሁለት ቦታዎች ላይ ሁለት ዙ 23ን ጨምሮ ተጠናክሮ ለመግጠም ከቀረበው የአገዛዙ ሰራዊት ጋር ከንጋቱ 11 ሰዓት ጀምሮ ብርቱ ፍልሚያ እያደረጉ ይገኛል ተብሏል። በቀጠለው ትንቅንቅ ገና መጫወቻ የነበረው ጠላት ክፉኛ ተመቶ ወደ ደብረ ታቦር ከተማ የሸሸ ሲሆን የሌላኛው ግንባር ውጊያም በውባንተ የአደራ ልጆች የሰራዊታችን ተዋጊዎች የበላይነት ወስደዋል። የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር በቀጠናው በብቃት የላቀ ወታደራዊ ግዳጅ ከሚፈጽሙት ግንባር ቀደም ክፍለ ጦሮች የሚመደብ ሲሆን ዛሬም ይህንኑ ብቃቱን አሳይቷል ተብሏል። ብዛት ያለው ጠላት ከከባድ መሳሪያ ጋር ያሰለፈውን ኃይል ነው ዛሬ ብትንትኑን ያደረጉት የተባለ ሲሆን በወገን በኩል የተመዘገበ ሰብአዊ መስዋዕትነት የለምም ተብሏል። አንደኛ ኮር እስቴ ወረዳ ግንዳ ጠመም ላይ ከኮሩ የተወጣጣ አሃድ የገና መጫወቻ ግንባር ስልታዊ የሆነ ማጥቃት ከቀኑ 6 ሰዓት ከ40 ላይ በፋሽስቱ ሰራዊት ላይ ጀምሯል ሲል የበላይ ዘለቀ እዝ ህዝብ ግንኙነት መምሪያ አሳውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝና ደቡብ አማራ አሳምነው እዝ በጋራ ታላቅ ድል ተቀዳጅተዋል። ንጉስ ሚካኤል አሊኮር መብረቅ ክፍለ ጦርና በፈቃዱ በላይ ክፍለ ጦር በጋራ በመሆን ደራቶቲ ከተማን ሙሉ ምሽግ በማድረግ የአገዛዙ ሰራዊት ሰፍሮባት የነበረችውን ፋኖች በድንገተኛ የማጥቃት እንቅስቃሴ ሁለት ምሽጎችን በማስለቀቅ ወደ ከተማ እየገሰገሱ ይገኛሉ ተብሏል። በዚህም የተነሳ የአገዛዙ ጥምር ጦር ሙትና ቁስለኛ በማድረግ ታላቅ ድል መጎናጸፋቸውን የተገለጸው። በምስራቅ አማራ ምኒልክ እዝ ምክትል ወታደራዊ አዛዥ በሻለቃ ሀብታሙ ደምሴ እየተመራ የጠላትን ኃይል ሙትና ቁስለኛ በማድረግ ታሪካዊ ሁለት የኮንክሪት ምሽግ በመሰባበር ጦሩን ፈርጣጭ በማድረግ ታላቅ ድል ተጎናጽፈዋል። በተጋድሎ በገቡበት አውደ ውጊያ ሁሉ የጠላትን ቅስምና አከርካሪ በመስበር የሚታወቁት መብረቅ ክፍለ ጦር እንደልማዳቸው የአብይን ጥምር ጦር እያጨዱ የወቁት ሲሆን ውጊያው አሁንም እንደቀጠለ ነው ብለዋል የእዙ የመረጃ ምንጮች። የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ በደፈጣ ያገዛዙን ጦር አስፈርጥቶታል ተባለ። በትናንትናው ዕለት ማለትም ነሐሴ 9 2017 ዓ.ም የቢትወደድ አያሌው መኮንን ብርጌድ ከጭንባ ወደ ለግድያ የሚመጣውን የጠላት ኃይል በደፈጣ አይቀጡ ቅጣት ቀጥቶታል።
መዳረሻውን ለግድያ አስቦ የነበረው የጠላት ኃይል በአናብስቶች ተቀጥቅጦ ካሰበበት ሳይደርስ ተመልሶ ወደ ጭንባ ፈርጥጦ ገብቷል። በዚህ የተበሳጨው የጠላት ኃይል የግለሰብ ንብረቶችን ከቤት እየገባ መዝረፍና ሞተሮችን በመዝረፍ ውንብድናውን ቀጥሎበታል ተብሏል። በዚህ ዕለትም ከጋሹላ ወደ ሊበን አቅጣጫ ጉዞ ሲያደርግ የነበረው አረመኔው ኃይል የቢትወደድ አያሌው መኮንን ፈርጦችን መጡብኝ በማለት ዝምቢሳ ላይ መሽጎ የነበረው የጠላት ኃይል በዘፈቀደ ዲሽቃ ሲተኩስ ውሏል ሲል የብርጌዱ የህዝብ ግንኙነት አበበ አምላኬ ገልጿል። በተመሳሳይ የምድር ድሮን በመባል የሚታወቁት የሻለቃ አንሙት የያዛቸው ልጆች ከአዴት ወደ አግታ እንቅስቃሴ ያደረገውን የአረመኔው አገዛዝ ሰራዊት አብካ ማርያም ቀበሌ ላይ አብሪ ሆነው የመጡትን የወራሪውን ኃይል መብረቃዊ ጥቃት በመፈጸም በርካታ የጠላትን ኃይል እስከ ወዲያኛው የሸኘ ሲሆን የአንሙት የያዛቸው ብርጌድ በርካቶች ቁስለኛ ሆነው አዴት ላይ በሕክምና ላይ መሆናቸውን ማረጋገጥ ተችሏል። ጠላትን በተከፈተበት መብረቃዊ ጥቃት ተመልሶ አዴት ገብቷል ብለዋል ምንጮች። ዙ 23 የወደመበት ድንቅ ተጋድሎ በጎንደር ፎገራ መደረጉን ነበልባሉ ፎገራ ክፍለ ጦር አሳወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጀኔራል ውባንተ አባተ አንደኛ ኮር እንደ አዲስ የተደራጀው ነበልባሉ ፎገራ ክፍለ ጦር ዙ 23 ከጥቅም ውጭ ማድረጉን ገልጿል። በቅርቡ ፋሲል ክፍለ ጦርና ኢንጂነር ስመኛው ክፍለ ጦርን በማዋሃድ በቀጠናው ነበልባሉ ፎገራ በተሰኘ ክፍለ ጦር ከተደራጀ በኋላ ነሐሴ 9 2017 ዓ.ም ንጋት 12 ሰዓት ጀምሮ በተለያዩ ቦታዎች ማጥቃት ጀምሯል። እስከ ረፋዱ 5 ሰዓት በጉማራ፣ ዝንጥል፣ ነጭ አፈር፣ በስቆርጣና አካባቢው በከፈተው ማጥቃት የኦህዴድ ወንበር ተከላካይ ጠላት ላይ ውጤታማ ምት ሰንዝሯል። ከጎንደር ባህር ዳር የብአዴን ካድሬን አጅቦ ለማሳለፍ በርካታ ሰራዊት አሰልፎ የነበልባሉ ፎገራ ክፍለ ጦር ቀጠናን ለማለፍ የሞከረው ጠላት ንጋት በተጀመረው ውጊያ ክፉኛ ሲመታና ጉዞን ለመቀጠል ባለመቻሉ ተጨማሪ ሰራዊትና ከፍተኛ የጦር መሳሪያ ድጋፍ ለመጠየቅ ተገዷል። ከአዲስ ዘመንና ደብረ ታቦር ተጨማሪ ሰራዊት ዙ 23 ዲሽቃዎችንና በርካታ ተዋጊ ድጋፍ የደረሰለት ቢሆንም ለውጊያ ድጋፍ የመጣው የብርሃኑ ጁላ ሰራዊት ከባድ ምትና ድምሰሳ አላመለጠም። ጀግናው የሜጀር ጀኔራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ከባድ ሰብአዊና ቁሳዊ ኪሳራ በጠላት ላይ አድርሷል ነው የተባለው። በዋናው ጎንደር ባህር ዳር መስመር የገዳዩ አብይ አህመድ ዙ 23 አየር መቃወሚያን ከጥቅም ውጭ እስከ መሆን ያደረሰ ፈርጣማ ክንድ አርፎበታል ሲል ክፍለ ጦሩ ገልጿል። ወጣቶቹን በግፍ የገደለው ሚሊሻ በእድሜ ልክ ጽኑ እስራት እንዲቀጣ የምስራቅ ጎጃም ከፍተኛ ፍርድ ቤት ውሳኔ አሳልፏል። የሁለት ወጣቶችን ነፍስ ያጠፋውና በተመሳሳይ ሁለት ወጣቶች ላይ ከባድ የመግደል ሙከራ የፈጸመው ሚሊሻ ነሐሴ 9 2017 ዓ.ም የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት በዋለው ችሎት በእድሜ ልክ ጽኑ እስራት መቅጣቱ ተገለጸ። በደብረ ማርቆስ ከተማ አስተዳደር በተድላ ጓሉ ክፍለ ከተማ ቀበሌ 02 ልዩ ቦታው ሲኒማ ቤት አካባቢ ከሚገኘው ዘላለም ጃምቦ ሀውስ ውስጥ ሰኔ 27 2017 ዓ.ም ከቀኑ 11 ሰዓት ላይ ተከሳሽ አባይና ወጎ የተባለ ሚሊሻ በድራፍት ቤቱ ውስጥ ሲዝናኑ የነበሩ አራት ወጣቶች ላይ ለስራ በተሰጠው በክላሽ ጥይት በመተኮስ ሁለቱ ወዲያውኑ በተኮሰው ጥይት ሕይወታቸው ሲያልፍ ሁለት ወጣቶች ደግሞ በከፍተኛ ደረጃ ለመግደል ሙከራ ስለፈጸመባቸው የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት በቀን 9 12ኛ ወር 2017 ዓ.ም በዋለው ችሎት ተከሳሽ አባይና ወጎ ጥፋተኛ መሆኑ በሕክምና ማስረጃና በሰው ማስረጃ በመረጋገጡ ተከሳሽን ያርማል፣ ሌሎችን ያስተምራል በማለት ሚሊሻው በእድሜ ልክ ጽኑ እስራት መቀጣቱ ምንጮች አረጋግጠዋል። የደብረ ማርቆስ ባህር ዳር መንገድ የየውላ ድልድይ በመፍረሱ ምክንያት ብዛት ያላቸው ተሽከርካሪዎች በደጀንና ሞጣ ከተሞች ለመቆም ተገደዋል። እነዚህ ተሽከርካሪዎች ነዳጅ፣ ማዳበሪያና ሌሎች ምግብ ነክ ግብዓቶችን ከአዲስ አበባ፣ ከጅቡቲና ከሌሎች የሀገሪቱ አካባቢዎች ጭነው ቢሄዱም በድልድዩ መሰበርና የሞጣ አዴት መንገድ በአረመኔው ብልጽግና አገዛዝ በመዘጋቱ ምክንያት የሚበላሽ ፍራፍሬ ሁሉ የጫኑ ለቀናት ለመቆም ተገደዋል። ከወራት በላይ የሞጣ ባህር ዳር መንገድ በአሸባሪ የአብይ አህመድ አገዛዝ በመዘጋቱ ምክንያት አማራጭ ተጠቅሞ የጫኑትን በጊዜ ባለማድረሳቸው ከተሞች ላይ የግብዓትና የነዳጅ እጥረት ተከስቷል። ይህንን የክልል ከተማ ከዋና የሀገሪቱ መዲና የሚያገናኝ ከተለያዩ የሀገሪቱ አካባቢዎችና ከጅቡቲ ወደብ ጭምር ግብዓት የሚገባበት መንገድ ለቀናት በዚህ መልኩ መዘጋት ህዝብ ጠልነት ነው። በደጀን ሞጣ ባህር ዳር ያለው የመንገድ ክፍል የመንገድ ትራንስፖርት አካላት መንገዱን ከዘጉት ከኮርሞ አረጋ ከበደ ብሎም ከህሊና ቢሱ ተመስገን ጥሩነህ ጋር በመነጋገር የጫኑ መኪኖች የሚንቀሳቀሱበት መንገድ ሊከፈት ይገባል። የሞጣ ባህር ዳር መንገድ ከጸጥታ ጋር በተያያዘ ምክንያት መዘጋቱን የሚገልጹ ሀሳብ ሰጪዎች ቢኖሩም እውነታው ግን አማራን ለማዳከም ነው። አሁንም መንገዱን ክፍት በማድረግ የቆሙ መኪኖች ወደ መዳረሻ ከተሞች እንዲንቀሳቀሱ የማድረግ ስራ ሊሰሩ ይገባል። የክልል ሆነ የፌዴራል ያገዛዙ አመራሮች በመንገዱ ሙሉ በሙሉ መዘጋት እየደረሰ ያለውን ኢኮኖሚያዊና ማህበራዊ ጉዳት ግምት ውስጥ በማስገባት ህሊና ኑሯቸው ከህዝብ ጎን ሳይሆን ከገዳዩ ጎን ቆመዋል።
የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ከገራይ መርጊ አርባ እንስሳ ቀበሌ ማህበረሰብ ጋር ውይይት ማድረጉ ተገለጸ። በዕለተ አርብ ነሐሴ 9 2017 ዓ.ም የአረንዛው ዳሞት ብርጌድ ከሚያስተዳድራቸው ቀበሌዎች አንዱ በሆነው ከገራይ መርጊ አርባቱ እንስሳ ማህበረሰብ ጋር ሰፊ ውይይት አድርጓል። በዚህም ውይይት በአካባቢው የነበሩ ያለመግባባት ችግሮችን እስከ መጨረሻው መፍትሄ የሰጠ ሲሆን በቀበሌው የሚስተዋሉ የመልካም አስተዳደር የልማት ጉዳዮች ላይ ሰፊ ውይይት ተደርጎ አቅጣጫ በመስጠት የተጠናቀቀ ሲሆን በዕለቱም የአረንዛው ዳሞት ብርጌድ ምክትል ሰብሳቢ አርበኛ ክብሮም አማረ እስካሁን በቀበሌው የተሰሩ የልማት ስራዎች በተለይም የመንገድ መክፈትና የጎርፍ ተፋሰስ ስራዎችን ማህበረሰቡ በሰራው ስራ መደሰታቸውንና በቀጣይም አጠናክረው እንዲቀጥሉ መልእክታቸውን አስተላልፈዋል። ህብረተሰቡ ትግሉ የጋራ እንደመሆኑ መጠን ድጋፉ እንዲቀጥል ማድረግ የሁላችን ድርሻ ነው ብሏል። በመቀጠልም የብርጌዱ አደረጃጀት ዘርፍ ኃላፊ አርበኛ ድርብ አላየ የትግሉ መነሻ ሂደትና በትግሉ የነበሩ እንቅፋቶችን አስረድተው የአማራ ትግል አሁን የደረሰበትን ደረጃና ዓለም አቀፍ ትኩረት የሳበ የቀጠናው ኃይል መሆኑንም አስረድተዋል። እንዲሁም በቀጠናው ያሉ አባት አርበኞች አደረጃጀታቸውን አጠናክረው እንዲቆዩ መልእክት አስተላልፈዋል ሲል የአረንዛው ዳሞት ብርጌድ ቃል አቀባይ ፍስሐ አደራው ገልጿል። አብዛኛው በኦሮሚያ በኦነግ ስም የተፈጸሙ ግድያዎችና ማፈናቀሎች የተፈጸሙት በኦህዴድ ብልጽግና መንግስት ነው፣ ምርመራው በገለልተኛ አካል ይደረግ ሲል ኦነግ ገለጸ። የኦሮሞ ነጻነት ሰራዊት የአሜሪካን የሰብአዊ መብቶች ሪፖርት ተመልክቶ ተፈጽሟል በተባሉ ወንጀሎች ላይ ገለልተኛ ምርመራ እንዲደረግ ጠይቋል። የኦሮሞ ነጻነት ሰራዊት ኦነሰ በኢትዮጵያ የሰብአዊ መብቶች አያያዝ ላይ የወጣውን የ2024 የአሜሪካ የውጭ ጉዳይ ሚኒስቴር ሪፖርት በመቀበል በሪፖርቱ የተገለጹ የሰብአዊ መብት ጥሰቶች በገለልተኛ ዓለም አቀፍ አካል እንዲመረመሩ ጥሪ አቀረበ። በተጨማሪም አሜሪካ ለኢትዮጵያ መንግስት የምትሰጠውን ድጋፍ እንድታጤነውም አሳስበዋል። ኦነሰ ነሐሴ 7 ቀን 2017 ዓ.ም ባወጣው መግለጫ ሪፖርቱ ባለፉት 7 ዓመታት ህዝባችን የኖረውን እውነት፣ ስርዓታዊ ሽብር፣ በመንግስት የተቀናጀ ጭካኔና ስር የሰደደ አለመከሰስን ዳግም አረጋግጧል ብሏል። ኦነሰ በሪፖርቱ በተወሰነ ቦታ ብቻ መጠራቱን በተመለከተም እንደ ሮይተርስ እና ዋሽንግተን ፖስት ያሉ ገለልተኛና ተአማኒ የሆኑ የሚዲያ ተቋማት ያደረጓቸው ምርመራዎች የኦሮሞ ነጻነት ሰራዊት ፈጽሞ ተብለው ከተገለጹ ወንጀሎች መካከል አብዛኞቹ የተፈጸሙት በብልጽግና መንግስት ኃይሎች ወይም በመንግስት ድጋፍ በሚሰጣቸው የጫካ ቡድኖች መሆኑን አረጋግጧል ብሏል። አክሎም በተከሰሰበት ወንጀሎች ላይ ምርመራ እንዲደረግ ከገለልተኛ አካላት ጋር ለመተባበር ዝግጁ መሆኑን አረጋግጧል። የኦህዴድ ብልጽግና በበኩሉ ገለልተኛ አካላት ምርመራ እንዳያካሂዱ ማገዱም ተገልጿል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።